የሚወጣበት፣ ከአባቶች ጋር ዱላ ቀረሽ ጸብ የሚነጋገርበት አይደለም።
አንዳንዶቹ ውዳሴ ስለሚፈልጉ፣ ወቀሳ ስለማይፈልጉ እነዛ በቁም ያጸድቋቸዋል።
የቤተ ክህነት ሰራተኛ ነን ያሉ ጎረምሳ በፍጹም የማይጠበቅ ሚዲያዎችን ሲያበሻቅጡ ነው።
ይሄ ቤተክርስቲያን ስራ ልክ ጌቾና ዶክተር አብይ እንደዛ ተሰዳድበው ህዝብ ካለቀ በኋላ ውስኪ እንደጨለጡት አይደለም።
ስለዚህ ባካችሁ ቤተ ክህነት ውስጥ ያላችሁ ሱፍ ለባሾች፣
በነገራችን ላይ በዓመት ሁለቴም የቤተክርስቲያን ችግር በስብሰባ አይፈታም።
እኛ እያስቸገረን ያለው የቤተ ክህነት ሰው ነው እንጂ ቤተክርስቲያን አይደለም።
ኃጢአታቸው ቢወጣ ይሻላል ቤተክርስቲያን ከምትደፈር።
እኚህ የትኛዎቹ አባቶቻችን ከልጆቻቸውና ከቤተ ክርስቲያን ጎን ሆኑ።
ሲኖዶስ አባል ከሆኑና ከተሰየሙ ስብሰባ ላይ ሀሳብ የመስጠት ውዴታ አይደለም ግዴታ አለባቸው።
ምንም ጥርጥር የለውም ካኑት ነገር እስቲ ደሞዛችን ይተው።
ምን ያድርጉ እንደ አትገባም እንዳይሉኝ ካርድ ተሰጥቶኛል። መድረክ እሺ፣ አውደ ምሕረቱ ተከለከልኩ። እንደ ጸበል ዕቃ ውጭ ልደር እንዴ?
ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? እንኳን ለዚህ ቀን አበቃችሁ አደረሳችሁ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ሆነ ይህ ነጋሽ ሚዲያ ነው።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
ጋዜጠኛ ነጋሽ በዳዳ ነኝ። ከእናንተ ጋር ቆይታን ላደርግ አብረውን ደግሞ ወቅቱን የዋጁ ሀሳቦችን እንድናነሳ፣ ቤተክርስቲያን የምትከብርበትን ጉዳዮች እንድንጠቃቅስ፣ ስለ ቤተክርስቲያን ስንናገር ያላቸውን ርዕሰ ጉዳይ ሽረው ቀጠሯቸውን ትተው ቤታቸውንም ቢሆን ዘግተው የግል ጉዳይ እንኳን ቢኖርባቸው አዘግይተው ወደዚህ ስቱዲዮ ዘወትር ያለምንም ክፍያ የራሳቸውን ጊዜ እንዲሁም ነዳጅን እያቃጠሉ የሚመጡት ሊቀ ትጉሃን መምህር ደረጀ ነጋሽ ዘውንዬ ዛሬም እንደወትሮ ሁሉ እንኳን ደህና መጡ።
እንኳን ሰላም ቆየኝ።
እንግዲህ የዚህ አዲስ አበባ ሀገረ ስብከት ጉዳይን ብለነው ብለነው እየተቀረፈ ስላልሆነ በቪዲዮ ማስረጃዎች ይዘን ማውጣት እንጀምራለን። ወደ ሀገረ ስብከቱ ሲገባ ያለውን ግርግር ጭምር በቅርቡ ይዘንላችሁ እንመጣለን። ወደ ሌላኛው ጉዳያችን እንሂድ። ሊቀ ትጉሃን አጠር አድርገን የምንመለከተው ነው። በትላንትናው ዕለት ግንቦት 21 ማለት ነው በብፁዕ ወቅዱስ አቡነ ማትያስ ቡራኬ የግንቦቱ ርክበ ካህናት ጀምሯል። ከመጀመሩ በፊት ግን የተነሱ ጉዳዮችን እንደ ትዝብት ልንገራቸውና ብፁዕ ቅዱስ አባታችን ያሉትን እናነሳለን። በመጀመሪያ 2:30 ነው ጥሪው የተደረገው። ከ2 ሰዓት ተኩል በፊት ሚዲያዎች ግጥም ብለው ቅዱስ ሲኖዶስ አዳራሽ ውስጥ ገብቷል። የስብሰባ አዳራሽ ውስጥ እንደሚያውቁት ትላንትና የእመቤታችን በዓል ነው። በላይ ፖሊስ አያስገባም፣ በታች ከባድ ነው። ስለዚህ ለሚዲያ የመጣው ተሽከርካሪ የቤተ ክህነቱ ግቢ ሰፊ ነውና መፈቀድ ነበረበት። አትገቡም ከሚል ክልከላ መጣ። በር ላይ ያሉ ጥበቃዎች አሉ። ከጥበቃዎቹ ጀርባ ደግሞ ፌዴራል ፖሊስ ሞልቶ ነው ያለው ግቢው ጠብቆት። ሄደን አናገርናቸው። በር ላይ የነበሩ ጥበቃዎችን ከልብ ነው የማመሰግነው። የቤተ ክርስቲያን ስርዓት ይሄ ስለሆነ ታዘናል። ከላይ እባካችሁ ግቡና አስፈቅዱ አሉ። ውስጥ የነበሩት የጥበቃ ቡድኖቹ እኔ ቤተ ክህነት ላይ ባላየው ትህትና መልኩ በሚገርም መልኩ እንድንገባ አድርገው አስተናገዱ። ጥበቃዎቹ ናቸው የሚያዙት፣ ፖሊሶቹ የታዘዙትን ነው የሚያደርጉት። በራሳቸው እንደሌላው ጊዜ እንፈትሽ ምናምን የሚሉት ነገር የለም። ጥበቃው የሚለው ነው። ውስጥ ከገባን በኋላ ግን ያየነውን ነገር ማየት እንችላለን። ስለዚህ ቤተ ክህነት ላይ ያለው ጥበቃ ተሻሽሏል ማለት ነው። ቤተ ክህነትን መምሰል መቻል አለበት። አባቶቻችንን መጠበቅ አለበት፣ ግቢውን መጠበቅ አለበት። ትህትናም ግን በዛው ልክ መታየት አለበት። Tactical ም መሆን አለበት። ያንን ስላየን ጥበቃውን ከልብ እናመሰግናለን። አዳራሹ ስብሰባው ገብቶ ሚዲያው በጣም ሞልቷል። በመጀመሪያ ለሚዲያ ማዘጋጀት አንድ ያስፈልጋል። አንደኛ የሚያምንም የማያምንም ነው የሚመጣው፣ ለስራ ነው የሚመጣው። ሁለተኛ የሚያምነው እንኳን ቢሆን አባቶቹ እግር ስር ለመውደቅ ነው የሚመጣው። ስራውን እንተው። At least ጋዜጠኛው ሁለት መልክ ነው ያለው። አንድ ጋዜጠኛ ነው እንደ ሙያተኛ፣ ሁለተኛ ደግሞ ምዕመን ነው፣ ተባርኮ የሚመለስበት ነው። ተረግሞ የሚወጣበት ከአባቶች ጋር ዱላ ቀረሽ ጸብ የሚነጋገርበት አይደለም፣ ስህተትም ስላልሆነ plus ደግሞ እንደምንፈልገው መልካም እንደሚያወሩ ሁሉ ሌላ ነገር ለማውራት የሚመጣል አይደለም። ቤታችን መጥቶ ሚስጥር ወስዶ ይቅርና ሳይተኙ በቅዠት ለሁለት ስትከፈል አየሁ እያሉ የሚዘባበቱባት የእሷን መውደቅ ቀን የሚጠብቁ ያሉበት ነው። የቤተ ክህነት ሰራተኛ ነን ያሉ ጎረምሳ በፍጹም የማይጠበቅ ሚዲያዎችን ሲያበሻቅጡ ነበር። ስም አንጠራም። አንድ የሚዲያ ባለሙያ ሌላው ይቅር፣ እኔ እኮ ምዕመን ነኝ አማኝ ነኝ፣ ስራዬ ይቅር፣ at least እንደዛ ልንከበር አይገባም። ሁለተኛ ስራ ነው ልንሰራ የመጣ ነው። ምንድን ነው የሚያወራበት tone ቤተ ክህነት ውስጥ ያለው በፍጹም ከቤተ ክህነት የማይጠበቅ፣ ከትህትና የሌለ የጠገበ ጎረምሳ፣ የጠገበ ጎረምሳ ነው የሚመስለው። አንደኛው ወንድማችን በትክክል ተረድቶኛል። ሄጄ የተናገርኩት እናንተ ሰራተኛ ብቻ ሳይሆን አገልጋዮችም ጭምር ናችሁ። እንዲህ አይነት ትዕቢት አያስፈልግም። ተረጋጉ። መሆን ካለበት ይረጋጋል። ኃላፊነት ወስጄ የሚዲያ ባለሙያዎቹም እንዳያኮርፉ አረጋግቼ ተመልሻለሁ። አባ ኪሮስ የሚባሉ አሉ፣ የቤተ ክህነት የሚዲያ ባለሙያ። ምን አይነት ልብ እንዳላቸው አላውቅም። የቤተ ክህነቱንም ሚዲያውንም ስራውንም ሁሉንም ለማቻቻል የሚሮጡ አባት ማን ይስማቸው? ማን ያክብራቸው? ሊያከብራቸው የሚችል የለም። ስለዚህ ባካችሁ ቤተ ክህነት ውስጥ ያላችሁ ሱፍ ለባሾች፣ ሱፍ ለባሾች፣ ይቅርታ፣ ሱፍ ለባሾች፣ ቤተ ክህነት ውስጥ የምታምሱ ዱርዬዎች፣
ጋርዶች፣
ጋርዶች፣ ቤተ ክህነት ውስጥ ያላችሁ ጋርዶች ውጡ፣ ቦታችሁ አይደለም። ያ የትህትና ቦታ ነው። በእርግጠኝነት የመጣው ካሜራማን ምንም ይሁን ምን አባቶች ሲመጣ የሚያከብር ነው። Plus ደግሞ ስራ ነው የሚረዱ አባቶች ናቸው ያሉ። ከባለሱፎቹ በላይ የሞራል ልዕልና ያላቸው አባቶች ናቸውና ለምን እንደተሰለፉ ስለሚያውቁ የሚያኮርፉ አይደለም። አንድ ሁለተኛ፣ በሚገርም መልኩ የኢኦቲሲ ሚዲያ ባለሙያዎች፣ የማህበረ ቅዱሳን ባለሙያዎች በሚያስደንቅ መልኩ ኦርቶዶክሳዊ ሚዲያን ሌላውን ለማገዝ የሚያደርጉበት ሂደት የሚገርም ነው። እጅግ ልናከብራቸው ይገባል። የኢኦቲሲ ሚዲያ ባለሙያዎች በተለይ ማህበረ ቅዱሳን መንፈሳዊ አገልግሎት አሁን የምንወስደው ከነሱ ነው። ወንጌልን እያስተማሩ ነው ብዬ የማስበው የእውነቴን ነው። ትላንት ግን አፍረው ነበረ። ምክንያቱም ቤቱ የኛ ነው። ኦርቶዶክሳውያን ሚዲያ ለውጭ ለመጣው እኮ at least የ tripod ቦታ ሁሉ መልቀቅ ነበረብን እኛ። በዓመት አንዴ ሁለቴ የሚመጡ ሌላ ነገሮቻችን ይዘው የማይሄዱና እንደው at least የኢኦቲሲ ሚዲያ ባለሙያዎች፣ የማህበረ ቅዱሳን ሚዲያ ባለሙያዎች ሀፍረታችሁን እኔም አፍሬያለሁ ልል ነው። እንዲህ መደረግ አልነበረበትም ብለው ባትሪ ሲጎለን ባትሪ ይሰጡናል። ሌላ ከኛ እንግዲህ ተሽሏል EOTC ከተወሰነ። ሚሊኒየም አዳራሽ ሌላ አቡነ ኤርሚያስ ስናደርግ ሙሉ ነገር ከ EOTC ነበረ የምንወስደው። ዋናው ነገር አንድ አገልግሎት ነው ብለው ባለሙያዎቻችን በዚህ ልክ ተከባብረን አባቶቻችንን ነው እንጂ ማክበር ያለብን። እባካችሁ ብፁዓን አባቶቻችንንም የመጣው ሚዲያ ነውና ወደ አዳራሹ ሲገባ አንዳንድ አክሽኖች አሉ። ገባላ?
እኔ ገጠመኝ ልንገር።
ልንገርና ወደዛ ይመጣሉ። አንዳንድ አክሽኖች አሉ። የእውነት አንዳንድ እሱ ይታረም። ለምሳሌ ውጪ ላይ አሁን ሁለት ሀሳብ ናቸው ብለን የምናስባቸው አባቶች አሉ አይደለም? አንድ እኮ መሆናቸው አይደለም። ካልሆነ ልጆቻችሁንም እንደናንተው አንድ አድርጉ። እኛ ውጪ ላይ እኮ ለሁለት ተከፍለናል። በሆነ ጉዳይ ትከሻ የሚገጫጫሉ፣ whatever ብዙ ነገር እናያለን። እንዴ ይሄ ነገር ፖለቲካ ነው እየተሰራብን ያለው ማለት ፖለቲከኞቹ ውጪ ውስጥ ይቧቀሱና በሚዲያ ሲበሉ ምናምን አንድ አይደሉ ነገራቸውን። እንዴ ይሄ ነገር እንዴት ነው fake እየተሰራን ነው እንዴ? ስለዚህ እንደው ሌላ ነገር አታስመስሉብን። ትላንትና ያየነውን ሀፍረት ግን በመጨረሻው እንትን ላይም እንደዚሁ እንዳንደግመው ለማለት ነው እና እርሱ የገጠሙትን እንስማና እንሂድ።
ሱፍ ለባሽ ስትል ነው ትዝ ያለኝ። እኔ አንዴ ደሴ ላይ ተጠራው ቅድስት ኪዳነ ምሕረትን ለማስመረቅ ሐይቅ ላይ እና ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ የነበሩት አባ ጽጌ ስላሴ መልካም አባት ናቸው። የላሊበላ አስተዳዳሪ ነበሩ። ከዛ ወደ አሜሪካን ለሕክምና የሄዱት አባት ማለት ነው። እዛው ነው ያሉት እና እሳቸው ጋብዘውኝ ነው የሄድኩት። መርሃ ግብር ሁሉ መሪ ተብዬ የተጠራሁት እኔ ነኝ። እዛ ሲሄድ ግን ያው ቅዱስ ፓትርያርኩ ሲመጡ አጠገቡ ያሉት እሱ አይመራም አሉ እና ስራ አስኪያጁ አባ ገብረ ስላሴ እንዲመሩ ተደረገ። እሱ ነው የሚገርም ካርድ አለኝ ምግብ የሚበላበትም የሚታደርበትም ቦታ እና ፈላጭ ቆራጮቹ እነዚህ ጋርዶቹ
ሱፍ ለባሾች ናቸው።
ምን ያድርጉ አትገባም እንዳይሉኝ ካርድ ተሰጥቶኛል።
ግባ እንዳይሉ።
መድረክ እሺ፣ አውደ ምሕረቱን ተከለከልኩ። እንደ ጸበል ዕቃ ውጭ ልደር እንዴ? እስኪ እግዚአብሔር ያሳየና አባቶችንም እንዳትቀርባቸው የሚያደርጉ እንዳትሳለም የሚያደርጓቸው ክፉ ዙሪያቸው ያሉ ናቸው። በነገራችን ላይ ብፁዓን አባቶችን የሚያሳስቱት አወዳሾች ናቸው። የእኛ አባቶች አንዳንዶቹ ውዳሴ ስለሚፈልጉ ወቀሳ ስለማይፈልጉ እነዛ በቁም ያጸድቋቸዋል እንጂ በግልጽ እኮ አባቶችና ሕዝቡ ቢገናኝ ችግሮችን ተረድተው መታረም ይቻል ነበርና እባካችሁ እናንተ ሱፍ ለባሾች
እባካችሁ ደግሞ እኮ ቤተ ክህነት
ሚዲያውንም አታንገላቱ። ሚዲያ ትልቅ ክብር ያለው ነው፣ አፍ ነውና ለሚቀጥለው ለመዝጊያው በተሻለ ስነስርዓት እንዲደረግ አደራ እንላለን።
ደግሞ እኮ በጾም በጸሎት የደከሙ አይመስልም።
በስፖርት በምግብ የዳበሩ ነው የሚመስሉት። የምሬን እኮ ነው።
ይቆየን፣ ይሄን ሌላ ጊዜ።
አይ እንዲህ አንላቀቅም። ከተጀማመርን ቤቱ የሁላችንም ቤት ነው። የቅድስና ቤት ነው።
ወንበዴ ስንት አለ?
የቅድስና ቤት ነው። እንዲህ አንላቀቅም፣ እስከ መጨረሻው አንላቀቅም።
እንደ ወደ ቅዱስ ሲኖዶስ እንሄድና ለዚህ እንመለስባቸው።
ወደዛ እንመለሳለን። ድረስ ስንለው በሕይወታችን ያልተለየው ኃያሉ ቅዱስ ሚካኤል ቅዳሴ ቤቱ ፈርሶ ቤተልሔሙ ከስሟል። እባካችሁ የተዋህዶ ልጆች ቤታችንን እንገንባ። ሀብትን አትረፍረፋ የሰጠችን እናት ቅድስት ክርስቶስ ሰምራ ከቤቷ ማዕጠንት ጠፍቶ ደጇ በፉል ማይካ ይታጠናል። ስመ ክርስትናን የምንወርስበት ቤት ጠፍቶ ሕፃናት በሜዳ ይጠመቃሉ። ወደ እናት ኦርቶዶክስ ለመመለስ የሚናፍቁ አዋቂዎችና ቄደር ለመጠመቅ ንስሐ የገቡ ክርስቲያኖች የሚጠመቁበት መከለያ ስፍራን ጠፍቶ አፍረው ይሸማቀቃሉ። በሕይወታችሁ ሰላምን፣ በኑሮ በረከት፣ ስለ ሀገር ሰላምን የምትመኙ ሁላ ቅዱስ ሚካኤል እንዲረዳችሁ፣ ቅድስት ክርስቶስ ሰምራ ፈጥና እንድትደርስላችሁ ይህችን ቅድስት ቤተ ክርስቲያን በአጭር ጊዜ ውስጥ አንጸን የበረከቱ ተካፋይ እንሁን። የኢትዮጵያ ንግድ ባንክ ቁጥር 1044 25 98 391 ወይም በአቢሲኒያ ባንክ ቁጥር 14 10 29 444 ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ብለው ያቅሞን ያስገቡ። ገዳሙን ለማነጋገር በ0918 07 7957 ወይም በ0938 64 44 44 የስልክ መስመሮች ማግኘት ይችላሉ። በማዕከላዊ ጎንደር ምስራቅ በለሳ ወረዳ ቤተ ክህነት ስር ለምትገኘው ታሪካዊቷ ቤተ ክርስቲያን ታሪክ እንስራ።
በመዲናችን አዲስ አበባ በርካታ የሪል ስቴት ድርጅቶች እንዳሉ ያውቃሉ? እርስዎስ ከየትኛው ድርጅት ቤት ለመግዛት አስበዋል? ቆይ ቆይ፣ ከዛ በፊት ግን ማስተዋል ያለብዎትን ነገሮች እንጠቁሞ። የግንባታ ቦታ፣ የቤቶቹ ዲዛይን፣ የረጅም ዓመት የሊዝ ክፍያ፣ የማስረከቢያ ጊዜና ያከፋፈል ሁኔታ፣ የግንባታ ጥራት፣ የድርጅቱ ልምድ፣ የእነዚህ ሁሉ ጥያቄዎች መልስ አንድ ቦታ ላይ ይገኛል። DMC ሪል ስቴት የረጅም ዓመት የሊዝ ክፍያ በተከፈለበት በ65,395 ካሬ ሜትር ላይ ባረፈው በለቡ መብራት ኃይል በሚገኘው መንደራችን ላይ በ2 ዓመት ብቻ የሚረከቧቸው እጅግ ውብና ቅንጡ አፓርትመንቶችን aluminium formwork ቴክኖሎጂ እያስገነባ ይገኛል። ከስቱዲዮ እስከ ባለ አራት መኝታ በተለያየ የካሬ አማራጭ በ10% ቅድመ ክፍያ ብቻ ከ50% የባንክ ብድር ጋር ለሽያጭ አቅርበናል። እንዲሁም ለተለያዩ አገልግሎቶች መዋል የሚችሉ የንግድ ሱቆችን ከ38 ካሬ ጀምሮ በአመቾት የካሬ አማራጮች ለሽያጭ ቀርቦልዎታል። ታዲያ ምን ይጠብቃሉ? በ0989553379 ይደውሉና አሁኑኑ ይመዝገቡ። DMC ሪል ስቴት።
ሌላው አንድ ላነሳው የነበረ ጉዳይ ነው። በነገራችን ላይ ብፁዕ አቡነ አብርሃም የምዕራብ ካናዳው ጠርተውኝ ነበር። ነጋሽ ነህ አሉኝ። አዎ አልኳቸው። ጥሩ አላስተላለፍክም ብለውኛል። ስለዚህ ቅሬታ አላቸው። ቅሬታቸውን ምንድን ነው የሚለውን ለመስማት አሁንም ዝግጁ ነኝ። የምዕራብ ካናዳ ሀገረ ስብከትንም ለመስማት ዝግጁ ነን። በደንብ በወረቀትም በምንም ለመነጋገር በጣም ዝግጁ ነን። እንደ አባትነት ግን የሚገስጹኝ ከሆነ ደግሞ ለመቀበልም በጣም ዝግጁ ነኝ። ብፁዕ አባታችን እንጠብቆታለን።
በራችን ክፍት ነው።
በራችን ክፍት ነው። ምንም ችግር የለውም ለመታዘዝ። ወደ አባታችን ቅዱስ አባታችን መልእክት እንለፍና መደምደሚያ እናድርገው። ሙሉ የገቡበት ነገር ቅድም ብለውታል እርስዎ ከኔ በጣፈጠ አንደበት። ይሄ መክፈቻ ንግግር ወይም ቃለ ቡራኬ ታሪክ ሆኖ መቀመጥ አለበት ብለዋል። በጣም በቃ ገዝቶኛል። የእውነት እኛ በተለይ እናስቀምጠዋለን። ካሉት መካከል ምን አሉ? አንድነቱ፣ ህብረቱ፣ መረዳዳቱ፣ መተጋገዙና መተባበሩ ከመካከላቸው ጠፍቷል። ሌላው ቀርቶ ቅዱስ ቁርባንን ለመቀበል የሚሰበሰቡበት ጊዜ እንኳን የሀብታምና የድሃ የሚል ክፍፍል ተፈጥሮ ቤተክርስቲያኗ አደጋ ላይ ጥለዋል። አያሳዝንም?
በጣም በጣም። እኔ ቅዱስነታቸው በእግዚአብሔር ረዳትነት በጣም መልካም የሆነ አባታዊ መልእክት ነው ያስተላለፉት። እጅግ ደስ የሚል ነው። የቤተክርስቲያኒቷን ችግር ፈተናዋ ከውጭ ይልቅ በውስጥ እንደሚበረታ አስረድተዋል። እና እኔ ማለት የምፈልገው ምንድን ነው፣ ከቅዱስ ሲኖዶስ የምጠብቀውን ብናገር ደስ ይለኛል። እኔ ከቅዱስ ሲኖዶስ የምጠብቀው የቤተ ክርስቲያንን ሕልውና የሚያስከብር ውሳኔ መኖር አለበት።
ቅዱስ ሲኖዶስ አባላቶች የቤተ ክርስቲያንን ዋጋ ከፍለው ሰማዕትነት እንቀበላለን ብለው በቆሙ የሞቱ ናቸው። ራሳቸውን በራሳቸው ስትመነኩስ ሞት ከነመነኮሰ ሞተ ነው። አንዳንዶች በፍርሃት የማይናገሩ አሉ። ባለመናገር ቤተክርስቲያንን ከሚገሉት ጋር የሚተባበሩ። ይኸውልህ እድሜ ለዳንኤል ክብረት ኃጢአታቸውን እየቆጠረ ለመንግስት የሚሰጥ አለ። ኃጢአታቸውን እየሰፈረ ለመንግስት የሚሰጥ አለ። የአንዳንድ አባቶችን ኃጢአት ነው እንጂ ወንጀል አይደለም። ኃጢአት ደግሞ በምድር ላይ ቅዱሳን የተባሉትም ሰርተዋል። እነ ቅዱስ ዳዊት ሰባት ጸጋ የተሰጠው ልበ አምላክ ዳዊት የኦርዮንን ሚስት ደፍሯል፣ ኦርዮንንም አስገድሏል። አበብዙኃን አብርሃም ግብፃዊቷ ባሪያ አጋር ጋር ደርሷል። ሙሴም በትዕቢቱ ናባ ተራራ ስር ቀርቷል። በጣም ብዙዎች በድሏል። በደል ያልሰራች እመቤታችን ቅድስት ድንግል ክብርት ወላዲተ አምላክ ብቻ ናት። በሐሳብም በስጋም ድንግል ነውር የሌለባት ነቅ የሌለባት። ሌላው በተግባር እንኳን ባያደርግ በሐሳብ ኃጢአት ይሰራል። ኃጢአታቸው ቢወጣ ይሻላል ቤተክርስቲያን ከምትደፈር። ንስሐ ገብተው ለሕዝብ እናጋልጣለን እየተባሉ ሉጋም ተሰርቶባቸው ምንም ሳይናገሩ የሚወጡ ጳጳሳቶች አሉ። ያ ማለት ምንድን ነው? በተዘዋዋሪ የሚደግፉ ልክ ተወካዮች ምክር ቤት አይተህ ከሆነ ይተኛሉ። እጅ አውጡ ሲባል እጅ ያወጣሉ። ሲኖዶስ ግን የተወካዮች ምክር ቤት አይደለም። በደም የተዋጀች ቤተክርስቲያን ናት። ክርስቶስ ዋጋ የከፈለላት መሰረቷም ጉልላቷም ኢየሱስ ክርስቶስ የሆነላት ነውና ሊናገሩ መናገር ካልፈለጉ ከሲኖዶስ ይውጡ፣ ገዳም ይግቡ። ሲኖዶስ አባል ከሆኑና ከተሰየሙ ስብሰባ ላይ ሀሳብ የመስጠት ውዴታ አይደለም ግዴታ አለባቸው። አለበለዚያ እያንዳንዳቸውን ስማቸውን እየጠራን እናገራለን። ለምንድን ነው የማይሰጡት? Interview እናደርጋቸዋለን። ለምንድን ነው የማይሰጡት? ቤተ ክርስቲያን እንደ ኖህ መርከብ ስትናወጥ ለምን ስትሰቀል መስቀል ላይ ስትውል ለምንድን ነው ዝም የሚሉት? ህዝብ ሲያልቅ ለምንድን ነው ዝም የሚሉት? ሊናገሩ ይገባል። ሁለተኛ አቋም ሊይዙ ይገባል። አንዳንዶች ጠንካራ ያልናቸው ባልተጠበቀ ሁኔታ ጥፋት ሲያጠፉ ታያለ። ሸገር ሲቲ ሀገረ ስብከት ሲመሰረት ጠንካራ ያልናቸው አባቶች ባይደግፉ ኖሮ አይመሰረትም ነበር። የመንግስት መዋቅር ነው ያ፣ አይደረግም ነበር። የዘር ጳጳሳት አይመረጡም ነበር። አሁንም ጠንካራ ለቤተክርስቲያን ዋጋ እየከፈሉ ነው የምንላቸው አባቶች በይሉንታ በአዲስ አበባ ሀገረ ስብከት ላይ ባለው ነገር በየትኛውም ነገር ላይ በይሉንታ በመሞዳሞድ አሳልፎ ቤተክርስቲያን ሊሰጡ አይገባም። ይሄ እየገደሉ ይማርሽ የለም። አቋም ከሆነ አቋም ነው፣ እስከ መጨረሻው አቋም ነውና ቅድም ብለሃል፣ ውጪ ይተቃቀፋሉ እንዳልከው እንደዛ አይደለም። ይሄ ቤተክርስቲያን ስራ ልክ ጌቾና ዶክተር አብይ እንደዛ ተሰዳድበው ህዝብ ካለቀ በኋላ ውስኪ እንደጨለጡት አይደለም። ይሄ የህልውና ጉዳይ ነው፣ የታሪክ ጉዳይ፣ የማንነት ጉዳይ ነው። በሰዎች ላይ የምትደራደርበት ጉዳይ አይደለም። በቤተ ክርስቲያን ላይ ሊደራደር ማንም አይችልም፣ ስልጣኑም የለውም። ስለዚህ ሊያደርጉ የሚገባው አሁንም ቤተ ክርስቲያኒቷ ላይ ምንድን ነው የሚያስፈልገው፣ ምን ማድረግ አለብን ብለው በደንብ አድርገው ሊነጋገሩ ይገባል። እያንዳንዱ አይደለም የተነጋገሩት፣ ትንፋሻቸው ውጭ ነው ያለው። በቀላሉ ዓለም ጋር የሚዳረስ ነው። ታሪካቸውን ነው የሚያበላሹት። ለዚች ቤተክርስቲያን ጠባቂ አላት። ገባ? እችን ቤተክርስቲያን የሚጠብቅ አምላክ አይተኛም፣ አያንቀላፋም። ሰው በጠፋበት ሰዓት እግዚአብሔር ሰው ያስነሳል። ለእርግማን የሄደውን በለዓምን መርቆ እንዲመጣ ያደረገ እግዚአብሔር አሁንም እግዚአብሔር ነው። ወዳጄ የሚመካ ቢኖር በእግዚአብሔር ይመካ ነው። በዘራቸው የሚመኩ አሉ፣ በመሳሪያ የሚመኩ አሉ፣ በድሮን የሚመኩ አሉ፣ በታንክ የሚመኩ አሉ፣ በሰራዊት የሚመኩ አሉ። የኢራኑን ፕሬዚዳንት ምሳሌ ማድረግ ይጠበቅባል። እስራኤልን አጠፋለሁ ፈርተን ነበር አይደል? እስራኤል ላይ ብዙ ነገር ያመጣል፣ በዓሉ ይበላሻል ሲባል ራሱ ነው የሞተው የኢራኑ መሪ። ስለዚህ እግዚአብሔር ሲመታ አይታይም ሲጥል እንጂ። እንደዚህ ስንል ደግሞ ከሃይማኖት ጋር የሚያያይዙ አንዳንዶች አሉ። ከሃይማኖት ጉዳይ ጋር አይደለም። አሁንም ጠንካራ መልእክቴን አስረግጬ የምናገረው ስለሚሰሙን ስለሚከታተሉን የቅዱስ ሲኖዶስ አባላት ሆዳደሮች የሆኑ አሉ፣ እዛ ውስጥ ይሁዳ የሆኑ አሉ፣ ፖለቲከኞች የሆኑ አሉ፣ ዘረኞች የሆኑ አሉ። እነዚህን መስመር ሊያስይዟቸው ይገባል። ከነሱ ጋር ተመሳስለው የሆነ ነገር እንዲሸፈን ለማድረግ የሚካሄድበት አካሄድ ሳይሆን እኔ ትልቁ የቤተ ክርስቲያን ሕልውና መከበር አለበት፣ ማንነቷ መከበር አለበት።
ስራዋ መከበር አለበት። ክህነቱ መከበር አለበት። አገልግሎቱ መከበር አለበት። ይሄንን ለማስተካከል ለሚደረገው ዋጋ መከፈል መቻል አለበት። ለምሳሌ ስለ ዋልድባ ሲነሳ ብፁዕ አቡነ ሳሙኤል ተናገሩ። ብፁዕ አቡነ ሳሙኤል ሌላ መከራ ቤተክርስቲያን ላይ ሲደረስ ተናግረው ያውቃሉ? ወጥተው ያውቃሉ? ዋልድባ የኛ አይደለም? ካህናት እነዛ መነኮሳት የሚሞቱት የኛ አይደለም? እንዳይነሳ ለምንድን ነው የሚደረገው? ለሌላ ጉዳይ ሲሆን የመንግስትን ሀሳብ ለማራመድ የሚናገሩ፣ የቤተክርስቲያን ጉዳይ ሳይሆን ግን ዝም የሚሉ አሉ። ለምንድን ነው እነዚህ ሁሉ ጳጳሳት የተወሰነ ጳጳስ ብቻ እንዲናገርና ጠላት እንዲሆን የሚፈረጀው? ለምንድን ነው ሁሉም የማይናገሩት? ደሞዝ እስቲ ይተዉ፣ አይተዉትም። ደሞዙን አንቀባሮ የሚያኖራቸው እኮ ይሄ መቀነቱን ፈቶ የሚሰጠው ህዝብ ነው። ስለዚህ ይሄ ህዝብ እየተቃጠለ፣ ይሄ ህዝብ እያረረ፣ ይሄ ህዝብ እየነደደ፣ እየተቸገረ፣ እነርሱ ግን በእንደዚህ አይነት መስመር መሄድ ስለሌለባቸው ሁሉም ሰው በመናገር ቤተ ክርስቲያንን የሚያስከብር ውሳኔ ሊያሳልፉ ይገባል እንጂ በነገራችን ላይ በዓመት ሁለቴም የቤተ ክርስቲያን ችግር በስብሰባ አይፈታም። ስር የሰደደ ሙስና እንዴት አድርገህ ትፈተዋለህ? በአቋምና በእርምጃ ነው መወሰድ ያለበትና ሊሰራ ይገባል። ከእናንተ ከብፁዓን አባቶች ብዙ እንጠብቃለን። ነገር ግን ይችን ቤተክርስቲያን ህልውናዋን የሚቃወም በዝምታ የሚደግፍ ካለ ለእኔ ጠላቴ ነው። በቃ።
በጣም ጥሩ፣ ከልብ ነው የምናመሰግነው። እንግዲህ ይሄው ችግር አይሎ ከሄደ በብፁዓን አባቶቻችን እንግዲህ በራሳቸው የሚመጡ ነው። ብፁዕ ቅዱስ አቡነ ማትያስ ልክ እንዳሉት መንጋችን እኛን መጠራጠር እስከመጀመር ከኛ እስኪወጣ በእኛ ላይ ያሉት ነገር ጫፍ የደረሰ ነው። ምንም ጥርጥር የለውም። ካኑት ነገር እስቲ ደሞዛችን ይተው፣ ቤተክርስቲያን ትቀጥላለች። እኛ እያስቸገረን ያለው የቤተ ክህነት ሰው ነው እንጂ ቤተክርስቲያን አይደለችም። ቤተክርስቲያን የሁላችን መማፀኛ ቦታ ናት። ምንም ጥርጥር የለውም። በዚህ ጉባኤ ላይ እኚህ የትኛዎቹ አባቶቻችን ከልጆቻቸውና ከቤተ ክርስቲያን ጎን ሆኑ፣ የትኛዎቹ አባቶቻችን በቤተ ክርስቲያንና በልጆቻቸው ላይ መጡ፣ የትኛዎቹ አባቶቻችን ስለ ቤተ ክርስቲያንና ስለ ልጆቻቸው ዝም አሉ የሚሉትን በየቀኑ እየተከታተልን እናቀርብላችኋለን።
ትክክል።
መረጃዎቹ ይደርሱናል። እግዚአብሔር የተመሰገነ ይሁን። ብዙ ምንጮች አሉን፣ ይደርሱናል፣ እናቀብላለን። እግዚአብሔር በረዳን መልኩ ለሀገራችን ሰላም፣ ለቤተ ክርስቲያናችን መጽናትን፣ ለአማኞቹ ደግሞ የአንድነት መሰባሰብን እንዲሆንልን እየተመኘን የማናደርገው የማንከፍለው ዋጋ አይኖርም። እግዚአብሔርም ይረዳናል። እግዚአብሔር ኢትዮጵያና ሕዝቦቿን ሰላም ያደርግልን። ይህን አገልግሎታችንን እየረዳ ያለው DMC ሪል ስቴት አለ። እሱን ከልብ እናመሰግናለን። ማስታወቂያውን ሰምተን እንመለስና ለስንብት እንሄዳለን።
በመዲናችን አዲስ አበባ በርካታ የሪል ስቴት ድርጅቶች እንዳሉ ያውቃሉ? እርስዎስ ከየትኛው ድርጅት ቤት ለመግዛት አስበዋል? ቆይ ቆይ፣ ከዛ በፊት ግን ማስተዋል ያለብዎትን ነገሮች እንጠቁሞ። የግንባታ ቦታ፣ የቤቶቹ ዲዛይን፣ የረጅም ዓመት የሊዝ ክፍያ፣ የማስረከቢያ ጊዜና የአከፋፈል ሁኔታ፣ የግንባታ ጥራት፣ የድርጅቱ ልምድ፣ የእነዚህ ሁሉ ጥያቄዎች መልስ አንድ ቦታ ላይ ይገኛል። DMC ሪል ስቴት የረጅም ዓመት የሊዝ ክፍያ በተከፈለበት በ65,395 ካሬ ሜትር ላይ ባረፈው በለቡ መብራት ኃይል በሚገኘው መንደራችን ላይ በ2 ዓመት ብቻ የሚረከቧቸው እጅግ ውብና ቅንጡ አፓርትመንቶችን aluminium formwork ቴክኖሎጂ እያስገነባ ይገኛል። ከስቱዲዮ እስከ ባለ አራት መኝታ በተለያየ የካሬ አማራጭ በ10% ቅድመ ክፍያ ብቻ ከ50% የባንክ ብድር ጋር ለሽያጭ አቅርበናል። እንዲሁም ለተለያዩ አገልግሎቶች መዋል የሚችሉ የንግድ ሱቆችን ከ38 ካሬ ጀምሮ በአመቾት የካሬ አማራጮች ለሽያጭ ቀርቦልዎታል። ታዲያ ምን ይጠብቃሉ? በ0989 55 33 79 ይደውሉና አሁኑኑ ይመዝገቡ። DMC ሪል ስቴት።
ድረስ ስንለው በሕይወታችን ያልተለየው ኃያሉ ቅዱስ ሚካኤል ቅዳሴ ቤቱ ፈርሶ ቤተልሔሙ ከስሟል። እባካችሁ የተዋህዶ ልጆች ቤታችንን እንገንባ። ሀብትን አትረፍረፋ የሰጠችን እናት ቅድስት ክርስቶስ ሰምራ ከቤቷ ማዕጠንት ጠፍቶ ደጇ በፉል ማይካ ይታጠናል። ስመ ክርስትናን የምንወርስበት ቤት ጠፍቶ ሕፃናት በሜዳ ይጠመቃሉ። ወደ እናት ኦርቶዶክስ ለመመለስ የሚናፍቁ አዋቂዎችና ቄደር ለመጠመቅ ንስሐ የገቡ ክርስቲያኖች የሚጠመቁበት መከለያ ስፍራን ጠፍቶ አፍረው ይሸማቀቃሉ። በሕይወታችሁ ሰላምን፣ በኑሮ በረከት፣ ስለ ሀገር ሰላምን የምትመኙ ሁላ ቅዱስ ሚካኤል እንዲረዳችሁ፣ ቅድስት ክርስቶስ ሰምራ ፈጥና እንድትደርስላችሁ ይህችን ቅድስት ቤተ ክርስቲያን በአጭር ጊዜ ውስጥ አንጸን የበረከቱ ተካፋይ እንሁን። የኢትዮጵያ ንግድ ባንክ ቁጥር 1044 25 98 3 91 ወይም በአቢሲኒያ ባንክ ቁጥር 14 10 29 444 ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ብለው ያቅሞን ያስገቡ። ገዳሙን ለማናገር በ0918 07 7957 ወይም በ0938 64 44 44 የስልክ መስመሮች ማግኘት ይችላሉ። በማዕከላዊ ጎንደር ምስራቅ በለሳ ወረዳ ቤተ ክህነት ስር ለምትገኘው ታሪካዊቷ ቤተ ክርስቲያን ታሪክ እንስራ። ክቡራን አድማጭ ተመልካቾቻችን ከኛ ጋር ስለነበራችሁ ከልብ አመሰግናለሁ። ነጋሽ በዳዳ ነበርኩኝ ከእናንተ ጋር ቆይታን ያደረግኩት። ስለ ኢትዮጵያዊነት ሲነሳ የሚዘምሩ ለብሰውም ሁሉ የሚታዩ ቤተ ክርስቲያን ስትመጣ ደግሞ ጉዳያቸውን ትተው ሕይወታቸውም አደጋ ላይ ነው ሲባል ከዚህ የምታወጣኝ እሷ ናት ብለው የፊት የሚቀድሙት ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ዛሬም የግንቦቱን ርክበ ካህናት መነሻ በማድረግ የሚገርም ሀሳባቸውን ሰጥተውናል። ነገ ተነገ ወዲያ እያለን እስከ መጨረሻው ድረስ እንቀጥላለን። በእድሜ በጤና ይጠብቅልን። ክቡራን ተመልካቾቻችን እንዳልኳችሁ ያ የመጀመሪያ ሚዲያችን እንግዲህ ችግር ውስጥ ገብቶ ሁለተኛውን ከከፈትን እዚህ አድርሳችሁናል። ይሄም ግን የተለያየ ጥቃቶች እየተሰነዘሩበት ነው። እንደምታውቁት ነው። እግዚአብሔር ይረዳናል። ቢሆንም ግን አይሆንም ትተሽ ይሆናል እናስቢ ነውና ምንም ቪዲዮ አንለቅበትም፣ ምንም ቪዲዮ አንለቅበትም። ሁለተኛ ቻናል ግን ለመጠባበቂያ ያው ትላንት ነው ከትላንት በፊት ከፍተናል። ወደ 1000 subscriber ደርሷል። ይሄው link ኡም ከስር አለ። Subscribe አድርጉት፣ ከፍ አድርጉት፣ ቻናሉን ከፍ አድርጉት። ለምንም አንለቅበትም፣ ግን መጠባበቂያ ይሆነናል። ምክንያቱም ድምጻችን መቼ እንደሚሆን አናቅም።
በመጨረሻ
አዎ፣ በመጨረሻም እሺ
ተናገርና
እና subscribe አድርጉልን። በመጨረሻም እንግዲህ ለሊቀ ትጉሃን እንስጥና እንዝጋው።
መልካም እንግዲህ ሁለት መልእክቶች ነው ያሉኝ። አንደኛው ህዝበ ክርስቲያኑ ሊጸልይ ይገባል ለቅዱስ ሲኖዶስ እግዚአብሔር መልካም ነገር እንዲያመለክታቸው እንደ ስሙም ቅዱስ የሆነ ስራ እንዲሰራ ጸሎት ያስፈልጋል፣ ትኩረት ያስፈልጋል እና አደራ ሁላችንም እይታችን እዚህ ላይ እንዲሆን ነው የምንለው። ሌላው ደግሞ እንግዲህ ቅዱስ ሲኖዶስ ደግሞ የህዝቡን ልብ የሚያሳርፍ መልካም የሆኑ መልእክቶችንና ውሳኔዎችን አቋምን እንዲያሳልፍ አደራ እንላለን። እኛም ተከታታይ የሆኑትን ነገሮች እንሰራለን። ነገ ነበር እኔ የአሜሪካ በረራዬ። ነገን የተሰረዘው እንግዲህ ወደ መስከረም 24 ነው የዞረው፣ ግን ወደ ሰኔ አጋማሽ ላይ ሌላ ጥሪ ያለ ልሄድ እችላለሁ። ነገሮች በሂደት ላይ ነው ያሉት። ይህንን ጉዳይ አድምተን መስራትና ቤተክርስቲያን መካን እንዳልሆነች ልጆች እንዳሏት ልናሳይ ይገባል። ስለዚህ በጣም ትልቅ ስራ እየሰራህ ነው። እባካችሁ እንደዚህ አይነት ለቤተክርስቲያን ዋጋ የሚከፍሉትን ሚዲያዎችን ልናበረታቸው፣ ልናግዛቸው። Subscribe ማድረግ እኮ ተራ ነገር ነው፣ ተራ ነገር። እውነትን እየተጋፈጡ በነፍሳቸው እየተወራረዱ ቤተክርስቲያን ለምን ትዋረዳለች፣ ለምን ልጆች እንደሌላት ትሆናለች እያሉ እውነትን የሚያቀርቡትን ሚዲያዎችን ለምንድን ነው የማንደግፈው? ስለዚህ ነጋሽ ሚዲያ ገዳማትንም በመርዳት የቤተክርስቲያን ጉዳይ የሲኖዶስን ጉዳይ ከውስጡ እየተቃጠለ እያመመው ሆስፒታል ነበር ሰሞኑን emergency በተጠራበት ሰዓት እኔ ነኝ የደረስኩት። እንደዛ እየሆነ የሚያቀርበው ለገንዘብ አይደለም። ይቺን ቤተክርስቲያን ልቁምላት፣ ከሙያ አኳያ ከልጅነት አኳያ ላገልግላት ብሎ ነውና ለሌሎቹም እንዲዳረስ በማድረግ share እንጂ ሸር አያስፈልግምና ለሌሎቹ አካፍሉ፣ subscribe አድርጉ። ይሄንን ሚዲያ በምትችሉት መልኩ በመደገፍ የተሻለ ስራ እንዲሰራ አይደለም ከዩቲዩብ ወደ ቴሌቪዥን እንዲያድግ ማድረግ አለብን። ማህበረ ቅዱሳንን መደገፍ አለብን። EOTC ን መደገፍ አለብን። የቤተ ክርስቲያን ልሳን የሆኑትን ልናግዛቸው ይገባል። እባካችሁ ሌሎቹ በርካታ ሲደጋገፉ እኛ ጋር መደጋገፍ ሳይሆን መነቃቀፍ ነው ያለው፣ መተማማት ነው ያለው፣ መተቃቀፍ ሳይሆን እርስ በርስ መጠላላት ነው ያለውና ነጋሽ ሚዲያን ልናሰፋው ይገባል። ልክ ነው፣ ጠላት ይበዛል፣ እውነት ነው። ነገር ግን እናሸንፋለን። እመብርሃንን ይዘን እናሸንፋለን። ለቅድስት ቤተክርስቲያን ዋጋ ከፍለን ሕይወታችንን ሰጥተን እንሟገትላታለን። ወዛችን፣ ጌጣችን፣ ሀብታችን፣ ሞገሳችን፣ እናታችን ብንሞት መቀበሪያችን ቅድስት ቤተክርስቲያን ናት። ከጀርባችን ምንም ነገር የለም። እውነትን ግን እንጋፈጣለን። ለዛ ደግሞ ትልቁ ሚዲያችን ነጋሽ ሚዲያ ነው። ነጋሽ ሚዲያን እግዚአብሔር ያስፋልን፣ ይጠብቅልን። ተያይዘን እናድጋለን። ትልቁ ሰገነት ማማ ላይ እንደምትቆም ተስፋ አለኝ።
ከልብ ነው የማመሰግነው ሊቀ ትጉሃን እንግዲህ በደንብ እንዲያግዙኝ ድጋፍ አድርገዋል። መስከረም 24 ዝም ብለን አንሸኘውትም። የነጋሽ ሚዲያ ተከታዮችም እነ ዮብ አሉ፣ ሌሎች እነ ወተነ ቅድስት
ሰኔም ማለቂያ ያለ በመካከል
ግድ የለም በደንብ ይቀበሎታል። እኔም እመጣላታለሁ ያው ለአሜሪካ እና እግዚአብሔር ይረዳናል፣ እኛን ይረዱናል። መምህርን በምን መልኩ እንደምንረዳ አላውቅም። አንድ ቀን ብቻ ግን
አረ ጸሎት ተዘከረነ እግዚኦ በጸሎት ከኃይለ ማርያም ነው።
ጸሎት ነው እንመጣለን። እስከዛ ድረስ አዎ ኃይለ ማርያም። በ super sticker በ super chat ም ደግሞ አግዙን። እናንተም በ super sticker በ super chat ልታግዙን ትችላላችሁ። በቅርቡ ደግሞ membership እንከፍታለን። Membership እንከፍታለን። እኚህ ቪዲዮቻችን ቶሎ ቶሎ እንዲደርሱላቸው ለእኛ የምንላቸው ታማኝ ተመልካቾቻችን እንደዚሁ super sticker ም super chat ም ስለሚደርሳቸው እሱን member ትሆኑልንና በምትችሉት ወራዊ ክፍያ ትንሽ እየተደረገ ቶሎ ቶሎ ቪዲዮ ይደርሳችኋል። ይህ ሁሉን ስላደረገልን እግዚአብሔር ከልብ ነው የምናመሰግነው። ደግሞም አምነነው ስለወጣን አላሳፈረንም። ሊቀ ትጉሃንን ከልብ አመሰግናለሁ። እግዚአብሔር ለሕዝባችንና ለሀገራችን ሰላም ያደርግልን። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ።